ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የግንቦት 10 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በአክሱም የተገነባው የቅዱስ ያሬድ ሐውልት አይመጥንም የሚል ቁጣና ትችት ቀስቅሷል። የአክሱም ሐውልት በቆመበት ስፍራ 4 ዓመት ፈጅቶ የተሰራው ሐውልት እጅግ አነጋጋሪ ሆኗል። በአዲስ አበባ ዳርቻዎች በርካታ ወጣቶች ለውጊያ አማራ ክልል ትሄዳላችሁ በሚል እየታፈሱ መሆኑ ተሰምቷል። እያንዳንዱ ወረዳ 1000 ወጣት አፍሶ እንዲያመጣ ነው የታዘዘው። የብልጽግና ባለስልጣናት እንደፈለጉ ዜጎች እያሰሩ፣ እየገደሉ፣ እያፈናቀሉ ነው ሲል ኢህአፓ ገልጿል። አብርሃም በላይ ወልቃይትን በቅርብ ጊዜ ውስጥ እናስረክባቸዋለን ሲሉ ለህወሓት ሰዎች ቃል ገብተዋል። የአማራ ፋኖ ጎንደር እዝ በአራቱም አቅጣጫ ኃይለኛ ትንቅንቅ እያደረገ መሆኑን አስታውቋል። ዋና አዛዡ ምላሽ ሰጥተዋል። በደብረ ማርቆስ ከተማ ውጊያ ተካሂዷል። ዝርዝር አለን። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በአክሱም የተገነባው የቅዱስ ያሬድ ሐውልት አይመጥንም የሚል ቁጣና ትችት ቀሰቀሰ። ዛሬ በትግራይ ክልል አክሱም ከተማ የተገነባው የማህሌታዊው ቅዱስ ያሬድ ሐውልት መመረቁን ተከትሎ ውዝግብ ተፈጥሯል። ከሐውልቱ ግንባታ ጋር በተያያዘ በርካቶች አይመጥንም በሚል ተቃውሞና ቁጣቸውን እያሰሙ ይገኛሉ። በአክሱም በይፋ የተመረቀው የማህሌታዊው ቅዱስ ያሬድ ሐውልት ለግንባታው 4 ዓመት መፍጀቱን መስማቱን ቲክቫ በዘገባው ላይ ጠቅሷል። በምረቃ ስነ ስርዓቱ የተገኙ ምዕመናንና ጥሪ የተደረገላቸው እንግዶች የኢትዮጵያና የዓለም የዜማ አባት የሆነው ማህሌታዊው ቅዱስ ያሬድ የሚያስታውስ ሐውልት መቆሙ ቢያስደስታቸውም ሐውልቱ የዜማ አባቱን ክብርና ዝና የሚመጥን አይደለም ሲሉ ቅሬታቸውን ገልጸዋል። በስነ ስርዓቱ ላይ የተገኙት የአክሱም ገዳማት ወአድባራት አስተዳዳሪ ንቡረ እድ ጎደፍ መርሃ ምእሙንና ታዳሚያን ሐውልቱ አይመጥንም ሲሉ ያነሱትን ቅሬታ ተጋርተውታል። የምረቃ ስነ ስርዓቱ በሚዲያ ለሕዝብ ይፋ ከሆነ በኋላ ሐውልቱ ቅዱስ ያሬድን አይወክልም፣ አይመጥንም የሚል ሀገር ውስጥና በውጭ ያለው ወገን ተቃውሞን በማህበራዊ ሚዲያ ትስስር ገጾች ላይ በስፋት እያጋራ ይገኛል። ከዚህ አለፍ ሲል ፈርሶ ድጋሜ እንዲገነባና ሐውልቱ ማህሌታዊ ያሬድን በሚመጥን መልኩ በሀገር ያሉና በውጭ ያሉ ባለሙያዎች ተሳትፎ እንዲገነባ ገንዘብ እናዋጣለን፣ እንዲሁም እውቀታችንን እናካፍላለን ያሉም ታይተዋል። የሐውልቱ ዲዛይንና መሬት ላይ የተገነባው ለየቅል ነው፣ አይገናኝም ያሉ አንዳንድ አስተያየት ሰጪዎች ደግሞ የትግራይ የባህልና ቱሪዝም ባለመከታተሉ ወቅሰዋል። ሐውልቱ በመቀለ ዩኒቨርሲቲና በአክሱም ገዳማት ወአድባራት አስተዳደር ትብብር የተገነባ ሲሆን ለግንባታው ከ1.6 ሚሊዮን ብር በላይ ወጪ ተደርጎበታል ተብሏል። በአዲስ አበባ ዳርቻዎች በርካታ ወጣቶች ለውጊያ አማራ ክልል ትሄዳላችሁ በሚል እየታፈሱ መሆኑ ተሰማ። የብልጽግናው አገዛዝ በአዲስ አበባና በአዲስ አበባ ዙሪያ ሸገር በሚሰየመው ከተማ ከፍተኛ የጅምላ አፈሳ እየፈጸመ መሆኑን ነዋሪዎች ለሮሃ ተናግረዋል። ሀገሪቱን ለ6 ዓመታት በግጭትና በጦርነት ሲያምሳት የዘለቀው የአብይ አህመድ አገዛዝ አሁንም ከዚህ የግጭትና የጦርነት አዙሪት አለመውጣቱ ይታወቃል። ታዲያ ይህ ኃይል አሁን ላይ በአማራ ክልል ከፋኖ ጋር እያካሄደ ያለውን ጦርነት ተከትሎ ማሸነፍ ባለመቻሉ አስደንጋጭ ውሳኔዎችን ማሳለፍ ከጀመረ ሰነባብቷል። ከሰሞኑም በተለያዩ አካባቢዎች የግዳጅ አፈሳዎች እየተካሄዱ መሆኑ መረጃዎች የደረሱን ሲሆን እነዚህ አፈሳዎችም ከካቢኖች ለሚሊሻዎችና ለጸጥታ ኃይሎች መውረዳቸው ታውቋል። በመሆኑም በአዲስ አበባ ለሚ ኩራ ክፍለ ከተማ ቦሌ አራብሳ አካባቢ ከፍተኛ ቁጥር ያላቸው ወጣቶች እየታፈሱ መሆናቸውን የአካባቢው ምንጮች ነግረውናል። ይህ አፈሳ በቱሉ ዲምቱ፣ በኮዬ ፈጬ፣ በገላንና በሌሎች የሸገር ከተማ አካባቢዎችም በስፋት እየተተገበረ መሆኑ ታውቋል። ያነጋገርናቸው የቦሌ አራብሳና የቱሉ ዲምቱ ነዋሪዎች እንደነገሩን ከሆነ ይህ መመሪያ በወረደባቸው አካባቢዎች በግዳጅ የሚታፈሱ ሰዎች ቁጥር እስከ 1000 ድረስ ነው። ይህም ማለት አንድ ወረዳ የተጣለበት ኮታ ሲሆን በአጭር ጊዜ ውስጥ ይህን ቁጥር ማሟላት እንዳለባቸውም በቱሉ ዲምቱና በቦሌ አራብሳ አፈሳውን የሚፈጽሙ ሚሊሻዎች መግለጻቸውን ምንጮች ተናግረዋል። አፈሳው የሚፈጸመው ደግሞ በአማራ ክልል ከፋኖ ጋር ለሚካሄደው ውጊያ ጦረኛ ሆነው እንዲቀላቀሉ መሆኑ ታውቋል። በዚህ አፈሳ ሚሊሻና ፖሊሶች መታወቂያም ሆነ ብሔር ሳይጠይቁ ያገኙትን ሁሉ ወደ ጣቢያና ማጎሪያ የሚወስዱ ሲሆን ማጎሪያ ከደረሱ በኋላ ግን ያፈሷቸውን ሰዎች በብሔር እንደሚለዩ ሰምተናል። በመሆኑም ከልየታው በኋላ አማራና ሌላ ብሔር የሆኑትን እንዲዋጉ የሚያግባባ ሲሆን ታጋቾቹ ተቃውሞ ሲያሰሙ ታዲያ ኦሮሞ ምድር ላይ ምን ትሰራለህ የሚል ዛቻ አጋቾቹ እንደሚያስተላልፉ ምንጮች ነግረውናል። እንደ ምንጮቻችን ከሆነ ነገሩ የታፈሱ የኦሮሞ ተወላጆች ላይ ይብሳል። የትም ሄደን አንዋጋም የሚሉ የኦሮሞ ተወላጆችን ታዲያ እናንተ ካልተዋጋችሁ ማን ሊዋጋላችሁ ነው የሚል ምላሽ እንደሚሰጣቸውና በግዳጅ ወዳልታወቀ ቦታ እንደሚወሰዱ ነግረውናል። በዚህ ሁሉ መሀል ደግሞ ሚሊሻዎቹ ይህን የአፈሳ ጉዳይ ትልቅ የስራ ፈጠራ ማድረጋቸውን የተነገረው ከህግ ውጭ ባፈሷቸው በእነዚህ ሰዎች ላይ በአንድ ሰው ከ3000 እስከ 6000 እየተቀበሉ እንደሚለቁ ለማወቅ ችለናል። በአሁኑ ሰዓትም በተጠቀሱት አካባቢዎች የሚገኙ ወጣቶችና ጎልማሶች ይህን የሚሊሻዎችን አፈሳ በመፍራት እንደልባቸው እየተንቀሳቀሱ እንዳልሆነ ይገልጻሉ። ይህ በኮታ የተደገፈ አፈሳ ከእነዚህ አካባቢዎች በተጨማሪ በሌሎች አካባቢዎች እየተፈጸመ መሆኑን ለማጣራት ያደረግነው ሙከራ አልተሳካም። በተመሳሳይ በአካባቢዎች ማህበረሰቡን ለሚሊሻ አዋጡ የሚል የመንግስት ኃይሎች እያስጨነቁ መሆናቸውን ለማወቅ ችለናል።
የብልጽግና ባለስልጣናት እንደፈለጉ ዜጎች እያሰሩ፣ እየገደሉ፣ እያፈናቀሉ ነው ሲል ኢህአፓ ገለጸ። የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ በወቅታዊ ጉዳዮች ዙሪያ ባወጣው መግለጫ ኢትዮጵያ እንደ ሀገር እንድትቀጥል በአገራችን የህግ የበላይነት ሊኖር ይገባል ሲል አስታውቋል። ፓርቲው በላከው መግለጫ ላይ የሀገር ህገ መንግስት ዜጎች ብቻ ሳይሆኑ መንግስትም የሚገዛበት የአገሪቷ ሉዓላዊ ህግ መሆኑ መታወቅ ይኖርበታል ብሏል። የመንግስት ፈርጣማ ጉልበት በህገ መንግስት የሚገታ ካልሆነ አንድ መንግስት ህዝብን ብቻ እንደፈለገኝ አስተዳድርበታለሁ ካለ ህገ መንግስቱ ቅቡልነት አይኖረውም ሲል ገልጿል። ፓርቲው በመግለጫው የብልጽግናው መንግስት አካላት ዜጎችን እንደፈለጉ ማሰር፣ መግደል፣ ማፈናቀል፣ መደብደብ፣ ማፈን፣ ማንገላታት፣ ማሳደድና ቤት ንብረታቸውን መቀማት ከጀመሩ መንግስትንና ህዝቡን የሚያስተሳስረው ህጋዊ ስርዓት ትርጉም አልባ ሆኗል ማለት ነው ብሏል። መንግስት በቅድሚያ ህግ አክባሪ ሲሆን ነው ህግ ማስከበር የሚችለው ሲልም አክሏል። በኢትዮጵያ ውስጥ እስከ ዛሬ ድረስ የፈሰሰው የደም ጎርፍ ሊበቃ ይገባል ያለው ኢህአፓ የብልጽግና መንግስት በአገራችን ሰላምን ለማስፈን ተቀዳሚ እርምጃ በህዝብ ላይ ጦር መስበቁን፣ ሰራዊት ማዝመቱን፣ በድሮንና በአየር ኃይል ሰላማዊ ህዝብን መፍጀቱን በአስቸኳይ ማቆም ይኖርበታል ብሏል። ፓርቲው በመግለጫው ሊቀመንበር ረዳት ፕሮፌሰር ዝናቡ አበራን ጨምሮ የታሰሩ አባላቱ እንዲፈቱ ጠይቋል። አባላቱና ሌሎች የእስረኞቹ አያያዙና ቆይታው ሰቅጣጭ በሆነበት አዋሽ አርባ እንደታሰሩ ነው ያመለከተው። እስርና ማሰቃየት የስልጣን መንበርን ለአጭር ጊዜ ሊያጸና ይችል ይሆናል እንጂ ዘለቄታ የለውም ያለው ፓርቲው ገዢው ፓርቲ ሀገራችን እንደ ሀገር እንድትቀጥል እንዲሁም የወገኖቻችን ደህንነት እንዲጠበቅ፣ ዘላቂ ሰላም እንዲሰፍን እስራቱ፣ አፈናው፣ ግድያው፣ ወከባው፣ ማስፈራራቱ፣ ህግን መጣሱ ማብቃት አለበት ብሏል። የተለየ ሀሳብ ያላቸውን ሁሉ ማፈን አምባገነናዊ የሆነ ስርዓትን ማንበርና በፍርሃት እየተናጡ ሌሎችንም እፎይታ ነስቶ መቆየትን እንጂ ለሀገር ሰላምና መረጋጋትን አያመጣም፣ ወደ ማህበራዊና ኢኮኖሚያዊ እድገትን በፍጹም አይወስድም ሲል አሳውቋል። አብርሃም በላይ ወልቃይትን በቅርብ ጊዜ ውስጥ እናስረክባቸዋለን ሲሉ ለህወሓት ሰዎች ቃል ገቡ። የአብይን ስልጣን የሚያስጠብቀውን የመከላከያ ሰራዊት በሚኒስትርነት የሚያገለግሉት አብርሃም በላይ ከሰሞኑ ለህወሓቱ አቶ ጌታቸው ረዳ የነገሯቸው ጉዳይ እያነጋገረ ነው። ሰሞኑን በአዲስ አበባ የከረሙት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር በመዲናዋ ከጌታቸው ረዳና ከጻድቃን ጋር መነጋገራቸው ይታወቃል። ታዲያ እነዚህ የህወሓት ሰዎች ከማይክ ሀመር ጋር በተገናኙበት ወቅት የአብይ ዋነኛ ተላላኪ የሆነው አብርሃም በላይ አብሮ ተገኝቶ እንደነበር ተነግሯል። በዚህ ወቅት አብርሃም በላይ ሰራዊታችን ወልቃይትንም እንደ ራያ ሁሉ በቅርቡ ያስረክባቸዋል በሚል ቃል መግባቱን ኢትዮ ኒውስ ዘግቧል። በመጀመሪያ በወልቃይት ጠንካራ የጸጥታ ኃይል ስላለ እሱን እናፈርሳለን፣ ከዚያም አመራሮቹ በክልሉና በፌዴራል ደረጃ እንዲመደብ እናደርጋለን ማለታቸውም ነው የተዘገበው። በወልቃይት ያለው የጸጥታ ኃይል ትጥቅ እንዲፈታና እንዲበተን እናደርጋለን፣ የአማራ ክልል መንግስት ደግሞ መዋቅሩን አፍርሶ ለአመራሮቹ በቀሪው የአማራ ክልል አካባቢዎች እንዲሾሙ ያደርጋል ብሏል አብርሃም በላይ። የወልቃይት አስተዳዳሪዎቹ እነ ኮሎኔል ደመቀ ዘውዱ ወልቃይትን በሰላም ከለቀቁ በክልል ደረጃ ብቻ ሳይሆን በፌዴራል ደረጃም ሹመት እንደሚጠብቃቸው ነው የተጠቆመው። ታዲያ አሁን ላይ በወልቃይት ምን ይፈጠራል በሚል ሁሉም አማራ በተጠንቀቅ እየጠበቀ ነው። ይህ አብርሃም በላይ ንግግር ደግሞ እውቅና የተሰጠው በአብይና በመላው ብልጽግና መሆኑ ሀቅ ነው። በመሆኑም በቀጣዮቹ ቀናት አሊያም ሳምንታት ወይ ደግሞ ወራት የአማራ ሕዝብ ያፈጠጠውን እውነት ይቀበላል። አብይ አህመድ ወልቃይት ጥንትም ዛሬም በጌ ምድር ነው ከሚል ማታለያቸው ህዝበ ውሳኔ እናደርጋለን እስከሚል መደለያቸው ድረስ በወልቃይት ላይ ያልተጫወቱት ቁማር የለም። አሁን ግን በይፋና በድፍረት ወልቃይትና ራያን አሳልፈው እየሰጡ ነው። በመሆኑም ቀጣዩ የቤት ስራ የሚሆነው የአማራ ህዝብና የፋኖ ነው የሚሉ አስተያየቶችም እየበረከቱ ነው። ይህ በእንዲህ እንዳለ በወልቃይትና ኮሎኔል ደመቀ ዘውዱን ለመግደል ተሰጥቷቸዋል የተባሉ አራት ሰዎችን መያዛቸውን የወልቃይት ሰቲት ሁመራ ዞን ባለስልጣን ነግረውኛል ሲል ኢትዮኒውስ በዘገባው አመልክቷል። በዚህም ጠገዴና ዳንሻ አካባቢ ባሉ ስፍራዎች የቦምብ ጥቃቱ የተፈጸመ ሲሆን አመራሮቹን እነ ደመቀ ዘውዱን ለመግደል ሲንቀሳቀሱም ተይዘዋል። ከዚህ ጋር በተያያዘ በሱዳን የሚገኙት የህወሓት ታጣቂዎች በድንበር በኩል ልምምድ እያደረጉ መሆናቸው ነው የተገለጸው። በተመሳሳይ የህወሓት ኃይሎች በራያና በወልቃይት የሚበተን ከ1 ሚሊዮን በላይ መታወቂያ ማዘጋጀታቸውን የተነገረው። ይህ መታወቂያ በራያና በወልቃይት አካባቢዎች እየተሰራጨ ሲሆን የአገዛዙ ጦር በዚህ የመታወቂያ እደላ ተሳታፊ እንደሆነም ታውቋል። መታወቂያው አካባቢዎቹን በትግራይ ክልል ስር አስተዳደሩን ደግሞ በጌታቸው ረዳ ጊዜያዊ አስተዳደር መዋቅር ውስጥ መሆኑም የሚያመላክት ነው። በመሆኑም ህወሓትና ብልጽግና በሴራና ተንኮል እነዚህን አካባቢዎች ከአማራው መንጠቃቸውን ለማረጋገጥ የማይዋጥጡት ሰማይ እንደሌለ ይታወቃል። የአማራ ፋኖ ጎንደር እዝ በአራቱም አቅጣጫ ኃይለኛ ትንቅንቅ እያደረገ መሆኑን አስታወቀ። አንድ ወር ለሚሞላ ጊዜ ያለ እረፍት በተደረገ ትንቅንቅ የጎንደር ፋኖች የብልጽግናን ጦር ድባቅ መምታታቸው ይታወቃል። ይህ ታላቅ ተጋድሎ በአርማጭሆ፣ በመተማና በወገራ ዛሬም የቀጠለ ሲሆን የጎንደር ፋኖች የብልጽግናን ጦር እየለበለቡት ይገኛሉ። በሻለቃ ሲሳይ አሸብር የሚመራው የጎቤ ክፍለ ጦር በአርማጭሆ፣ በሻለቃ ባሻ ስጦታው የሚመራው የጎንደር የበጋሻው ክፍለ ጦር በወገራ ኪንፋዝ በገላ የአጣናው ዋሴ ብርጌድ በመተማ አጅሬና ጋጄ ጠዋት ጀምሮ እስከ ምሽት ድረስ የብልጽግናውን ኃይል እያርገበገቡት ነው ሲል የአማራ ፋኖ ጎንደር እዝ አስታውቋል። ሰሞኑን የአማራ ፋኖ ጎንደር እዝ ከአገዛዙ ኃይል ጋር ተሰልፈው ወገንን ሲወጉ የነበሩ ታጣቂዎችን የተሃድሶ ስልጠና ሰጥቶ ወደ እዙ መቀላቀሉ ይታወሳል። እነዚህ ኃይሎች በአራቱ ማዕዘን እየተደረገ ባለው የህልውና ተጋድሎ ተሰልፈው የእስከዛሬ በደላቸውን የሚያካስስ ጀብዱ እየፈጸሙ መሆኑንም የአማራ ፋኖ ጎንደር እዝ ዋና አዛዥ ሻለቃ ሀብቴ ወልዴ አስታውሰዋል። ሻለቃ ሀብቴ ወልዴ አስታውቋል። በዛሬው የውጊያ ውሎ እንደተለመደው ከባባድ እስከ የነፍስ ወከፍ መሳሪያዎች ከከፍተኛ ወታደራዊ አመራሮች እስከ ተራ ወታደሮች ተማርከዋል ብሏል። ሙትና ቁስለኛውን የአርማጭሆ መተማና ወገራ በረሃዎች ይቁጠሩት ያለው ሻለቃው መረጃው እስከተሰጠበት ሰዓት ድረስ ጦርነቱ እንደቀጠለና የኃይል የበላይነቱ በነበልባሉ ፋኖ እጅ እንደሆነ አብራርቷል። ይህ በእንዲህ እንዳለ ዛሬ ማለዳ በደብረ ማርቆስ ከተማ አንዳንድ አካባቢዎች የተኩስ ልውውጥ እንደነበር ታውቋል። ይህ የደብረ ማርቆስ ውጊያ የተካሄደው ፋኖ የብልጽግና ባለስልጣናትን ማርኮ መውሰዱን ተከትሎ እነሱን ለማስለቀቅ እንደነበር ታውቋል። ይሁን እንጂ የተኩስ ልውውጡ ከአንድ ሰዓት በላይ አለመቀጠሉ ነው የተነገረው። ነገር ግን የብልጽግናው ጦር የተወሰዱትን አመራሮች ከፋኖ ምርኮ ማዳን አልቻለም። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።